የመዋኛ ገንዳ አለን። Indoor የሆነ ice skating አለን። በአይነቱ ገዘፍ ያለ ጂምናዚየም አለን። እንደምታያቸው እነዚህ ሁለቱን ህንፃዎች ከሰባቱ ህንፃዎች ውስጥ በዚህ ዓመት ለማስረከብ ነው እየሰራን ያለ ነው። የልስን ስራዎችን ነው እያጠናቀቅን ያለ ነው።
Terrace ኡ ላይ ነው የምንገኘው። Compound ኡ exact ቦታው የት ነው የሚገኘው?
ከተማውን ሙሉ 360 ዲግሪ ማየት የምንችልበት አጋጣሚን ፈጥሮልናል ማለት ነው። እዚህ compound ውስጥ ከባለ አንድ መኝታ ጀምሮ እስከ ትልቁ የምንለው እስከ penthouse ድረስ ነው ያለን። ባለ አንድ መኝታ የምንላቸው እኛ ጋር 71 ካሬ ነው መነሻው። ባለ ሁለት መኝታ ደግሞ ከ130 ካሬ ጀምሮ እስከ 147 ካሬ ድረስ ባለው አማራጮችን መጠቀም እንችላለን። ወደ ባለ ሶስት መኝታው ስንመጣ ደግሞ ከ164 ካሬ ጀምሮ እስከ 187 ባለው የካሬ አማራጭ ውስጥ ማግኘት እንችላለን። ባለ አራት መኝታዎቹን ደግሞ ከ211 ካሬ ጀምሮ አለን። ከ penthouse ኡ ድረስ መጠቀም ይቻላል ማለት ነው። ከ1 ሚሊዮን ብር ጀምሮ እስከ 7 ሚሊዮን ብር የሚደርስ discount አለ ማለት ነው። ፈጥኖ ለሚደውሉ ሰዎች ነው ይህን እንግዲህ መጠቀም የሚችሉት።
ቅድመ ክፍያው ወይም ደግሞ ሙሉ ክፍያው ምን ያህል እንደሆነ እስቲ ለተመልካች ግልጽ በሆነ መልኩ አስረዳልኝ።
መሀል ከተማ ላይ 800 ሺህ ብር ሰው ከፍሎ ቤት መግዛት ይችላል ማለት ነው።
ሰላም ተመልካቾቻችን፣ እንደምናላችሁ። በዛሬ ዝግጅታችን ፍሬንድሺፕ ፓርክ ፊት ለፊት ቅንጡ የሆኑ የቤት አማራጮችን እያቀረቡ የሚገኙትን አሚባራ ፕሮፐርቲስ ጋር ተገኝተናል። እንግዲህ ወደ ውስጥ ገብተን እያቀረቡ የሚገኙት የቤት አማራጮች ምን ይመስላሉ፣ የካሬ መጠናቸው እንዲሁም ደግሞ የገንዘብ መጠናቸው ወደ እናንተ የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ አብሬያችሁ ቆይታ አደርጋለሁ። እስከ ፕሮግራማችን ማብቂያ ድረስ አብራችሁ ቆዩ። እንደምን አለ?
ሰላም።
ሰላም ነው።
እንዴት ነሽ?
እግዚአብሔር ይመስገን አለን።
ሰላም ነሽ?
እስቲ እንተዋወቅ በቅድሚያ።
አለህኝ እባላለሁ። አሚባራ ሪል ስቴት ላይ የሽያጭ አማካሪ ነኝ። እንኳን ደህና መጣሽ ወደ ድርጅታችን።
እንኳን ደህና ቆየን። ዛሬ እንግዲህ አዲስ ነገር እንዳለ ሰምተን ከዚህ በፊትም ደግሞ information ኑ ላላቸው ሰዎች ዛሬ ላይ ምን አዲስ ነገር አለ የሚለውን ለተመልካቾች ለማድረስ ነው የመጣሁት። በቅድሚያ እስቲ አሚባራ አሁን ላይ ምን ላይ ይገኛል፣ እንዲሁም ደግሞ ምን አይነት ስራዎችን እየሰራን የሚገኘው የሚለውን እናንሳና ከዛ ደግሞ ወደ ህንፃው ጠጋ ብለን የተወሰነ ነገር እናነሳለን።
እንኳን ደህና መጣሽ። እንግዲህ በአምላክ ከዚህ በፊት እንደሚታወቀው አሚባራ ሰባት የሚሆኑ building ኦችን አንድ ቦታ ላይ እየገነባን ነው የምንገኘው። ያለነውም አሁን ፍልውሃ አካባቢ ነው ያለነው። ወደ ሸራተን ስንሄድ ፍሬንድሺፕ ፊት ለፊት ያለው ሙሉ compound ኡን ነው እየሰራንበት ያለነው። ሰባት የሆኑ መኖሪያ የሆኑ አፓርትመንቶች አሉ። ከነዛ ውስጥ ሁለቱም በምታየው መልኩ እያጠናቀቅን እንገኛለን። አዲሶቹም ላይ ደግሞ እንደዚሁ እየሰራን እንገኛለን። የቁፋሮ ስራ ላይ ነው ያለነው። እነሱም በ3 ዓመት ጊዜ ውስጥ የምናስረክባቸው ራሳቸውን የቻሉ phase 2 የምንላቸው ፕሮጀክታችን ናቸው። እነዚህ ደግሞ በአንድ ዓመት ውስጥ የምናስረክባቸው የመኖሪያ አፓርትመንቶቻችን ናቸው ማለት ነው።
እንግዲህ ሰዎች እዚህ አሚባራ ላይ invest አድርገው ቤቶችን ሲገዙ ምን ሊያገኙ ይችላሉ? መሀል ከተማ ላይ ነው ያለነው። እንግዲህ መሀል ከተማ ሲታሰብ ደግሞ ብዙ ነገር access እናደርጋለን ብለን እናስባለን። ግን ደግሞ በጥቂቱ አሚባራ ጋር ደግሞ ሲመጡ ምን ማግኘት ይችላሉ ተብሎ ይታሰባል?
ጥሩ፣ እንግዲህ መሀል ከተማ ስንል easily access ማድረግ ነው። የትኛውንም መንገዶቹንም ተቋማትንም በቀላሉ የምናገኝበት ነው። በ walking distance የምናገኝበት ነው ሀሳቡ እሱ ነው። የእኛም downtown ውስጥ ከመገኘቱ አንጻር ዙሪያችን በትልልቅ ተቋማት የተከበበ ነው የእኛ compound ማለት ነው። ለምሳሌ በፓርክ ደረጃ ብናይ አራት ፓርኮች አሉን በዙሪያችን ማለት ነው። በዚህኛው side በፒያሳ side አራዳ ፓርክ አለ። በቅርቡ ተመርቆ ስራ የሚጀምር ፓርክ ነው። ፊት ለፊታችን ደግሞ እንደምታየው በጣም የሚያምር ግዙፍ የሆነ የከተማችን ግዙፉ ፓርክ አለ፣ የመዝናኛ ፓርክ፣ ወዳጅነት ፓርክ ማለት ነው። በ other side ደግሞ ስናይ በዚህ ጋር አዲሱ የ river side ፕሮጀክት አለ፣ የአረንጓዴ ልማት ፕሮጀክት ማለት ነው። በጀርባ side ደግሞ ስናይ አራተኛው ማለት ነው የኩባ ወዳጅነት ፓርክ አለ ማለት ነው። በአራቱም direction በፓርክ የተከበበ በጣም የሚያምር ድንቅ ቦታ ነው ማለት ነው አሁን ያለነው። በተጨማሪ ደግሞ በዙሪያችን ትልልቅ ተቋማት አሉ። ይሄም አንዱ ተመራጭ የሚያደርገው ነው የእኛም ቦታ። በዚህ ጋር ስናይ አብርሆት ቤተ መጻሕፍት አለ። ሀገራችን ውስጥ ትልቁ ቤተ መጻሕፍት የምንለው ነው። በጣም ዘመናዊ ቤተ መጻሕፍት ነው። እሱንም በ walking distance እናገኛለን። በ other side ደግሞ በዚህ ጋር የሳይንስና ሙዚየም አለ። ሀገራችን ላይ ለመጀመሪያ ጊዜ የተሰራ ሙዚየም ነው። ቴክኖሎጂ ሙዚየም ነው። ከዛ ቀጥሎ ሸራተን ሆቴል አለን። በዚህ ጋር ደግሞ ስናይ ትምህርት ቤት እናገኛለን። አጠገባችን ሊሴ ገብረ ማርያም፣ ምናልባት ቆየት ያሉ ሰዎች በደንብ ያስታውሱታል። ትምህርት ቤቱን አጠገባችን ይገኛል ማለት ነው። ከተማ ውስጥ መሀል ከተማ ውስጥ ያሉትን በሙሉ easily access ማድረግ ይችላል። ሞልም ስንፈልግ በቅርቡ አምባሳደር ሞል አለ እዚህ ጋር። ወደ ፒያሳም ስንሄድ አድዋ 00 አለ ፕሮጀክት።
ስለዚህ ዙሪያውን በእነዚህ የተከበበ compound ነው ማለት ነው።
በጣም ጥሩ። እንግዲህ እየተመለከትኩት ነበረ። በደንብ የሰው ኃይል ባለበት፣ በደንብ እንቅስቃሴ ባለበት መልኩ እየተገነባ እንደሆነ እየተመለከትኩት ነው። ነገር ግን ተመልካችም እንዲያይ ምን ላይ ነው ያለው፣ እንዲሁም ደግሞ የግንባታ ጥራቱ ራሱ ምን ይመስላል የሚለውን እንዲመለከት ወደ ህንፃው ጠጋ ብንል የተወሰኑ ጥያቄዎችን ደግሞ ወደዛ ብናነሳ ደስ ይለኛል።
ጥሩ፣ እኔም ደስ ይለኛል። በቃ ገብተን ምን አለ የሚለውንም እናያለን። ከላይ ሆነንም ሙሉ አካባቢውን መቃኘት እንችላለን። እስኪ በደንብ discuss እናደርጋለን።
በጣም ጥሩ፣ እንሂድ።
እሺ፣ እችን አርጊና ለ safety ያችን።
Okay። እንግዲህ በተወሰነ መልኩ አሚባራ እየገነባቸው ስለሚገኘው የቤት አማራጮች እንዲሁም ደግሞ compound ኡ ምን እንደሚመስል እያነሳን ነበር። እስቲ ግን ስለ facility ዎቹ በተወሰነ መልኩ እናንሳ።
እንግዲህ እንደነገርኩሽ compound ነው እየሰራን ያለ ነው። መሀል ከተማ ውስጥ ያለ ራሱን የቻለ ዘመናዊ መንደር ነው እየገነባን ያለ ነው። ስለዚህ amenity ዎቹን በደንብ ተጨንቀንና አስበን ራሳቸውን የቻሉ ቦታዎች አዘጋጅተንላቸዋል። ከህንፃው ስንጀምር ህንፃዎቹ ሶስት ሶስት basement አላቸው። ሶስቱም basement ሙሉ parking ነው የሚሆነው፣ ground ኡንም ጨምሮ ማለት ነው። እኛ ጋር እንግዲህ ሰባቱም ህንፃዎች ሱቅ የላቸውም፣ ከስር commercial የላቸውም። ስለዚህ መኖሪያ ብቻ ስለሆኑ ground ኡንም ጭምር የ parking አገልግሎት ነው ያዋልነው። ያ ማለት 3 ሜትር ከ70 ሙሉ ከፍታ ስላለው ማንኛውም መኪና easily መንቀሳቀስ ይችላል። ሌላው ደግሞ ምንድነው የመዋኛ ገንዳ አለን። Compound እንደመሆኑ መጠን ሰው እዚሁ ግቢ ውስጥ የሚዝናናበት የመዋኛ ገንዳ አለን። Indoor የሆነ ice skating አለን። እሱንም በመኖሪያ ቤቶች ለመጀመሪያ ጊዜ experience ለማድረግ እየሰራን ያለ ነው። ከዛ ውጭ ደግሞ በአይነቱ ገዘፍ ያለ ጂምናዚየም አለን። Compound ስለሆነ እነዚህ ግዴታ ናቸው። Already ቦታ ተሰጥቷቸው እየተሰሩ ያሉ ነገሮች ናቸው ማለት ነው። ከዛ ባለፈ ደግሞ ምንድነው የተለያዩ mini የሆኑ futsal ኦችን አዘጋጅተናል። ለልጆችም ለአዋቂዎችም የሚሆኑ futsal ኦችን አዘጋጅተናል። አዘጋጅተናል ማለት already ከህንፃ ህንፃ መሀል ያለው ቦታ አለን። የእነሱ ተጨማሪ የሆነ playground መሬት ላይ ያሉ ናቸው ማለት ነው። በየህንፃዎቻችን መሀል ደግሞ almost 38 ሜትር በ21 የሆነ ክፍት ቦታ አላቸው። እንደምታየው ከአንዱ ህንፃ አንዱ ህንፃ 21 ሜትር gap አለው። ያ ማለት ሙሉ ወደ ካሬ ስንቀይረው 800 ካሬ የሚሆን የጋራ የሆነ መገልገያ ቦታ አለን ማለት ነው። ስለዚህ የኛውን እንደ ህፃናት መጫወቻም ይጠቅማል። ሙሉ ለሙሉ አዳራሽም አድርገን የስብሰባም event ሲኖርም የሚዘጋጅበት ይሆናል ማለት ነው። ስለዚህ የሚገነባበትም አይደለም፣ ይሰራበታል የምንለውም አይደለም፣ already የተሰራ ነው። ስለዚህ በሁለቱ ህንፃዎች መካከል ያለውን ቦታ ሁሉም ህንፃዎቻችን ላይ 800 ካሬ አዘጋጅተናል ማለት ነው። እሱ የጋራ የሆነ መገልገያ ነው። ከዛ ውጪ ወደ ህንፃዎቹ ውስጥ ስንገባ ደግሞ አራት አራት ሊፍት ይኖራቸዋል ህንፃዎቻችን። እነሱም easily ሰው ምንም መጨናነቅ እንዳይፈጠር access ማድረግ ይችላል ማለት ነው። አንድ ሊፍት ሁለት አባወራዎች ብቻ access ማድረግ ይችላሉ ማለት ነው። በ floor አራት ቤቶች ስላሉ ይህን ያክል መጨናነቅ የሚባል ነገር የለም። አንዱ ህንፃ ብቻ የሚያርፈው እኛ ጋር 2200 ካሬ ነው። 2200 ካሬ ላይ ነው የሚያርፈው ማለት በ floor ያለው አራት ቤቶች አሉ። ስለዚህ common የሆነው መገልገያ ቦታው በደንብ access ማድረግ፣ ventilate ማድረግ ይችላል ማለት ነው። ምናልባት ሌላ ቦታ ላይ ይህንን ያክል ስፋት ያለው ከሆነ አስራ ምናምን ቤት ድረስ ሊሄድ ይችላል በ floor ማለት ነው። እኛ ጋር ግን just amenity ው ላይ በደንብ focus ስላደረግንበት ሰፊ ቦታ አለን ማለት ነው።
በጣም ጥሩ። እስቲ ስለ ግንባታው ጥራት እንዲሁም ደግሞ እየተገነባበት ያለው የግንባታ ፍጥነት ምን ይመስላል? እሱን እናንሳ።
ግንባታ ላይ እንግዲህ እንደምታያቸው እነዚህ ሁለቱን ህንፃዎች ከሰባቱ ህንፃዎች ውስጥ ሁለቱን አሁን በዚህ አንድ ዓመት ውስጥ በዚህ ዓመት ለማስረከብ ነው እየሰራን ያለ ነው። እንደምታየው site ውስጥ active እንቅስቃሴ አለ። ስለዚህ አሁን የልስን ስራዎችን ነው እያጠናቀቅን ያለ ነው። ከዛ በኋላ የ plastering እና የቻክ ስራዎች አሉ። እነሱን አጠናቀን የምናስረክብ ይሆናል በቅርቡ ማለት ነው። ካርታቸውም ከስር ከስር ስለወጣላቸው ማንኛውም ሰው በቀላሉ ባንክም access ማድረግ ይችላል። ባንክ ያለውም ሰው መጠቀም ይችላል። እንዲሁም ደግሞ ቀስ በቀስም ከሆነ ደግሞ 20% ከፍሎ ደግሞ የሚይዙበት አማራጭ አለ፣ የተገነቡትን ቤቶች ማለት ነው። አዲሶቹንም እንደምታየው ስራ ላይ ነው ያለ ነው። በ3 ዓመት ውስጥ የምናስረክበው ያልኩሽ እነሱም ላይ ሰው መግዛት ይችላል ማለት ነው። ግንባታ ላይ እንግዲህ እኛ ጋር ለየት ያሉ ነገሮች አሉ። አሚባራ የሚታወቅበት በ quality ነው። እንግዲህ በ quality እና amenity ዎቹ ላይ በምንሰጠው value ነው የምንለየው። ህንፃዎቻችን ላይ 3 ሜትር ከ70 የ room height ከፍታ አላቸው የኛ ቤቶች። ያ ማለት ውስጡን እንደፈለግን decor ን ብናደርገው፣ rearrange ን ብናደርገው ቤታችን በደንብ ሰፊ እይታ እንዲሰጠን ያስችለናል ማለት ነው። ስለዚህ room height ኣችን 3 ሜትር ከ70 ነው። Column to column ያለን gap 8 ሜትር ከ50 ነው እና ይሄ ደግሞ ቤታችን ውስጥ ምንም አይነት column እንዳይገባ ያደርግልናል ማለት ነው። እነዚህ ትልቅ quality ዎች ናቸው technically።
ወደ beam ኡም ስንመጣ beam ተሻጋሪ፣ ምንም አይነት beam ተሻጋሪ ቤታችን ውስጥ አይገባም። ይሄም አንዱ ትልቁ quality ነው። ሙሉ flat slab ነው፣ ኮንክሪት ነው ቤታችን። ስለዚህ ከላይ ምንም አይነት ድምፅ፣ ምንም አይነት የውሃ ስርገት አይኖርብንም። ይሄም አንዱ ትልቁ quality ነው አፓርትመንት ስንገዛ እና በአጠቃላይ ግንባታ ላይ ይሄን ያክል ትኩረት አድርገን ነው እየሰራን ያለ ነው ማለት ነው።
በጣም ጥሩ። እንግዲህ ታች ላይ ስለ location ኑ በተወሰነ መልኩ ነካ አድርገናት ነበር እና ምናልባት location ኑ ራሱ ምን አይነት እይታ አለው፣ ማለትም ደግሞ ቤቶቹን ሰዎች ሲገዙ አካባቢ ላይ ምን ሊያገኙ ይችላሉ የሚለውን ደግሞ ከፍ ብለን እኛም እያየን ለተመልካችን ብናሳይ ደስ ይለኛል።
አዎ፣ እኛ ጋር እንግዲህ view በጣም ወሳኝ ነው። መሀል ከተማ ነው ያለነው፣ ዙሪያችን ፓርክ ነው ያለው። ከላይ እይታው ምን ይመስላል፣ የምንገዛበት ቦታስ ምን ይመስላል የሚሉት ለደንበኞቻችንም በደንብ ወተን ደግሞ terrace ኣችን ላይ ብናሳያቸው ደስ ይለኛል።
በጣም ጥሩ ነው።
እባክሽ።
እንግዲህ ታች ላይ ስለ ግንባታው እንዲሁም ደግሞ ስለ facility ው አነሳንና አሚባራ ራሱ ምን አይነት compound እየገነባ እንደሆነ በተወሰነ መልኩ ለተመልካች አደረስን። አሁን ደግሞ terrace ኡ ላይ ነው የምንገኘው። Compound ኡ exact ቦታው የት ነው የሚገኘው፣ እንዲሁም ደግሞ በዙሪያው ራሱ ምን ይገኛል የሚለውን ደግሞ በተወሰነ መልኩ ብናነሳ ደስ ይለኛል።
ጥሩ። Terrace ኡ እንደምታየው በጣም የሚያምር terrace ነው ያለን። ከተማውን ሙሉ 360 ዲግሪ ማየት የምንችልበት አጋጣሚን ፈጥሮልናል ማለት ነው። Exact ቦታው ደግሞ አሁን ያለነው አሚባራ ፕሮፐርቲስ እየገነባበት ያለው ቦታ የድሮ ኦልማ ጋራጅ በሚል ይታወቃል። አሁን ደግሞ የራሳችንን compound እየገነባንበት እንገኛለን። እንደምታየው ቦታው ከፍል ውሃ ጀምሮ ስንመጣ ወደ ሸራተን የሚሄድ መንገድ አለ፣ ወደ 4 ኪሎ የሚሄድ መንገድ አለ፣ ወደ ፒያሳ የሚሄድ መንገድ አለ። ስለዚህ በአራቱም direction መንገድ አለ። ዙሪያችንን በመንገድ የተሸፈነ ነው ማለት ነው። So easily የትኛውንም መንገድ ወደ የትኛውም ቦታ access ማድረግ እንችላለን። ወደ ካሳንቺስ መሄድ እንችላለን። ወደ 4 ኪሎ የሚወስድ መንገድ አለን። በዚህ ጋር ደግሞ ወደ ፒያሳ መሄድ አለ ማለት ነው። ስለዚህ በመንገድ የታጠረ compound ነው ያለን። ስለዚህ ዙሪያው በመንገድ access የተከበበ compound ነው ማለት ነው። ስለዚህ ወደ የትም መሄድ ስንፈልግ በቀላሉ መንገዶችን access ማድረግ እንችላለን ማለት ነው።
በጣም ጥሩ። እንግዲህ ያው ይሄን ያህል ስለ አካባቢው ስላሉት ነገሮች ካነሳን ስለ ቤት አማራጮቹ ደግሞ እናንሳ። እስካሁን ስላላነሳ ነው። ምን አይነት የቤት አማራጮችን የምትይዙት፣ የካሬ መጠናቸው ምን ይመስላል የሚለውን ጠቅለል አድርገህ እስቲ አንሳልን።
ጥሩ። ወደ ቤቶቹ ስንመጣ እኛ ጋር እዚህ compound ውስጥ ከባለ አንድ መኝታ ጀምሮ እስከ ትልቁ የምንለው እስከ penthouse ድረስ ነው ያለን። Penthouse ማለት ወደ 600 ካሬ ድረስ የሚደርስ ቤታችንን ሙሉ ከተማውን የምናይበት ቤት ውስጥ ሆነን እዛ ድረስ ካሬ አማራጭ አለን። ባለ አንድ መኝታ የምንላቸው እኛ ጋር 71 ካሬ ነው መነሻው። ከ96 ካሬ ባለው አማራጭ አለን። እንዳልኩሽ site ውስጥ ሁለቱ ብሎኮች አሁን የገነባናቸው አሉ፣ በዚህ ዓመት የምናስረክባቸው፣ አዲሶቹም ደግሞ አምስቱ አሉ እየተሰሩ ያሉት። ስለዚህ ከሁለቱም ባለ አንድ መኝታዎችን ማግኘት እንችላለን ማለት ነው። ስለዚህ ከ71 ካሬ እስከ 96 ካሬ ባለ አንድ ማግኘት እንችላለን። ባለ ሁለት መኝታ ደግሞ 130 ካሬ ነው የሚጀምረው። ከ130 ካሬ ጀምሮ እስከ 147 ካሬ ድረስ ባለው range ውስጥ አማራጮችን መጠቀም እንችላለን። ወደ ባለ ሶስት መኝታው ስንመጣ ደግሞ ከ164 ካሬ ጀምሮ እስከ 187 ባለው የካሬ አማራጭ ውስጥ ማግኘት እንችላለን። ሰው afford በሚያደርገው የካሬ አማራጭ መጠቀም ይችላል ማለት ነው። ባለ አራት መኝታዎቹን ደግሞ ከ211 ካሬ ጀምሮ አለን፣ እስከ penthouse ኡ ድረስ መጠቀም ይቻላል ማለት ነው።
እንግዲህ በጣም ጥሩ የሆነ ማብራሪያ እየሰጠኸኝ ነው። ምናልባት በተጨማሪ ሰዎች አንድን ቤት ሲገዙ ውስጡ ምን ምን ነገር ሊኖረው ይችላል፣ ማለትም ደግሞ አሰራራቸው ምን ይመስላል የሚለውን በተወሰነ መልኩ ውስጥ እናንሳ።
እሺ፣ ከባለ አንዱን ጀምር። እንዳልኩሽ ባለ አንዱ መኝታው እንግዲህ simple life ለሚመርጥ ሰው ነው። ስለዚህ አንድ መኝታ ቤት አለው፣ ትልቅ master bedroom አለው፣ kitchen አለው፣ ራሱን የቻለ ትልቅ በረንዳ አለው፣ ከተማውን access ማድረግ ማየት የምንችልበት። ከዛ ውጭ ደግሞ bathroom አለው፣ ሰፊ bathroom፣ ተጨማሪ ደግሞ store ይኖራቸዋል ማለት ነው። ስለዚህ ባለ አንድ መኝታው እነዚህን ነው የሚያካትተው። ወደ ባለ ሁለት መኝታው ስንመጣ ደግሞ የሰራተኛ ክፍል ይኖራቸዋል ማለት ነው። ተጨማሪ ከሁለቱ መኝታ ተጨማሪ የሰራተኛ ክፍል ይኖራቸዋል። Master bedroom ኦቹ ደግሞ የራሳቸው የሆነ master bath ይኖራቸዋል ማለት ነው። ከዛ ተጨማሪ store አላቸው። Store እና የሰራተኛ ክፍል ተጨማሪ ይኖራቸዋል ባለ ሁለት መኝታ ቤቶቹ ማለት ነው። Balcony ውን ደግሞ ስናይ ከሳሎኑና መኝታ ቤቱን ሙሉ የሚያገናኝ ሰፊ balcony ነው ያለን። እዛ ላይ የተወሰነ የቡና ceremony ማካሄድ የምንችልበት አይነት balcony ነው እኛ ጋር ያለን። መሀል ከተማ እንደመሆኑ መጠን ከተማውን በደንብ ማየት የምንችልባቸው balcony ዎች አሉን። ባለ ሶስቱም ስንመጣ እንደዛው ነው። ተጨማሪ የሰራተኛ ክፍልና store ይኖረዋል። ባለ አራቱም እንደዛው ማለት ነው።
በጣም ጥሩ። እንግዲህ ዛሬ የተገናኘንበት ዋነኛው ምክንያት ደግሞ አዲስ ነገር እንዳለም ሰምቼ ነው እና እስቲ ስለ አዲስ ነገሩ ደግሞ እናንሳ።
ድርጅታችን ላይ አሁን ላይ አዲስ ነገር አለ፣ discount አለን። አሁን ያለነውም የበዓል ሰሞንም ከመሆኗ የተነሳ discount አውጥተናል፣ እስከሆነ ያክል ጊዜ የሚቆይ ማለት ነው። ያ discount ምንድን ነው? ከትንሹ ጀምሮ ከ1 ሚሊዮን ብር ጀምሮ እስከ 7 ሚሊዮን ብር የሚደርስ discount አለ ማለት ነው። ያ ማለት የተለያየ ስለሆነ ነው። እንዳከፋፈልም የተለያየ discount ነው ያለው። ከዛ ውጭ ደግሞ ትልቁን ቤት ባለ አራቱን ለሚገዛ ሰው ለምሳሌ 7 ሚሊዮን discount ያገኛል። ባለ አንድ፣ ባለ ሁለት መኝታዎች ላይ ደግሞ ከ minimum 1 ሚሊዮን ብር ጀምሮ ባለው range ውስጥ discount ማግኘት ይቻላል ማለት ነው። ፈጥኖ ለሚደውሉ ሰዎች ነው ይሄን እንግዲህ መጠቀም የሚችሉት፣ time limit ስላለው ማለት ነው። ያንን መጠቀም ይቻላል። ስለዚህ እነዚህን discount ኦች ተጠቅሞ ሰው 10% ከፍሎ ቤቶቹን መግዛት ይችላል ማለት ነው።
እነዚህን የቤት አማራጮች ሊገዙ የሚፈልጉ ተመልካቾች እና ታዲያ ሙሉ ክፍያው ምን ያህል ነው፣ ቅድመ ክፍያ በብር ምን ያህል ነው የሚለውም ጥያቄ ሊነሳ ይችላል። እና እስቲ አንዱን ካሬ ወይንም ደግሞ የተወሰነውን ካሬ እናንሳና ቅድመ ክፍያ ወይንም ደግሞ ሙሉ ክፍያው ምን ያህል እንደሆነ እስቲ ለተመልካች ግልጽ በሆነ መልኩ አስረዳልኝ።
በጣም ጥሩ። ባለ አንድ መኝታውን እንግዲህ ስናነሳ እንዳልኩሽ 71 ካሬ ነው ያለን። አሁን ላይ ዋጋው ወደ 8 ሚሊዮን አካባቢ ነው። በ discount period የሚደርሱ ከሆነ ደግሞ 7 ሚሊዮን ብር ድረስ ይደርሳል ማለት ነው። ስለዚህ 800 ሺህ ብር አካባቢ ነው ቅድመ ክፍያው። ስለዚህ እዚህ መሀል ከተማ ላይ 800 ሺህ ብር ሰው ከፍሎ ቤት መግዛት ይችላል ማለት ነው።
እንግዲህ ሀገራችን ላይ ብዙ የቤት አልሚዎች አሉ። ከዚህ ጋር ደግሞ ተያይዞ የ trust issue ይነሳል እና ሰዎች አሚባራ ላይ መጥተው invest እንዲያደርጉ እናንተን trust አድርገው ቤቶችን እንዲገዙ የሚያደርጋችሁ ነገር ምንድን ነው? ምናልባት ከ documentation አንጻር ሊሆን ይችላል። ምን የተረጋገጠ ነገር እጃችሁ ላይ አለ?
ጥሩ ጥያቄ ነው። ይሄ ጥያቄ መሰረታዊ ጥያቄ ነው። አንድ ቤት ገዢ መግዛት ሲፈልግ መጀመሪያ ህጋዊነቱን ማጣራት አለበት። Technical ነገሮችንም ለዛ ነው አሁን እኛ ጋር ሲደውሉ technical ነገሩንም እናማከራለን። አጠቃላይ market ኡ ላይ ምን እንዳለ ጠቅለል ያለ መረጃ እንሰጣለን ማለት ነው። ስለዚህ ሰው ያንን አመዛዝኖ መግዛት ይችላል ማለት ነው። አንደኛ የመጀመሪያው ህጋዊ ነው ወይ ያ company የሚለው መሰረታዊ ነገር ነው። ምክንያቱም ህጋዊ ከሆነ license ይኖራል። የ real estate license፣ የግንባታ ፍቃድ፣ መሬቱ ከባንክ ነፃ ነው ወይ፣ መሬቱ መጀመሪያውን በሊዝ የተላለፈም ከሆነ የዛ የተላለፈበት document፣ እነዚህን መሰረታዊ ነገሮች ናቸው። እነዚህን አሟልተን ነው እየሰራን ያለ ነው። መሀል ከተማም ከመሆናችን የተነሳ በኮሪደር ልማት ዙሪያችን እየለማ ነው። Already እያለቀ ነው ያለው ልማቱም፣ መንገዶቹም፣ አረንጓዴ ልማቱም እያለቀ ነው ያለው። ስለዚህ የህጋዊ ነገር እኛ ጋር አያሳስበንም ማለት ነው።
እንግዲህ ጥሩ የሆነ ማብራሪያዎችን እየሰጠኸኝ ነበር። ምናልባት ግን ሰዎች ቤቶችን ሲገዙ እንደ አጠቃላይ ምን consider አድርገው መግዛት አለባቸው የሚለውን እናንሳ።
ቤት ገዢዎች እንግዲህ ኢንቨስትመንት ነው፣ ብዙ ብር ነው invest የሚያደርጉት። ስለዚህ በደንብ focus አድርገው check ማድረግ ያለባቸውን point ኦች፣ technical ነገሮችን ማየት አለባቸው። ከግንባታው አንጻር፣ ከዋጋው አንጻር፣ location ኑ፣ በዋናነት location ኑ ነው። ቢኖርበትም ቤት ሲገዛ just ለማከራየትም ቢኖር ለእኔ ብኖርበት ይሆናሉ የሚለውን check ማድረግ አለባቸው መጀመሪያ። ስለዚህ የራሳቸውን feeling የሚያሟላ ነገር መሆን አለበት። Location ኑ መሰረታዊ ነገር ነው። ከዛ በመቀጠል ደግሞ የሚሰራበት material ም ጭምር እዚህ ድረስ check ማድረግ አለባቸው። Company ውን background ኡን check ማድረግ ያስፈልጋል። እነዚህን ሙሉ ጠቅላላ መረጃዎችንም እንሰጣለን ማለት ነው እኛ።
በጣም ጥሩ። እንግዲህ እነዚህን የቤት አማራጮች የሚፈልጉ ሰዎች እናንተን በምን አይነት መልኩ አግኝተው ነው ቤቶቹን መግዛት የሚችሉት? እዚሁ ሀገር ውስጥም ያሉ ሊሆኑ ይችላሉ፣ ውጭ ሀገራትም ያሉ፣ በምን አይነት መልኩ ነው መግዛት የሚችሉት?
አገር ውስጥ ያሉት እንግዲህ ስልካችንን ከስር እናስቀምጣለን፣ ይደውሉልን። በማንኛውም ሰዓት 24/7 ክፍት ነው ስልካችን። ስለዚህ በአካል እናስጎበኛቸዋለን። Site ም እዚሁ አለን፣ ቢሮም አለን። ስለዚህ ያለውን መረጃ detail ኡን በአካል ተገናኝተን ማየት እንችላለን ማለት ነው። ስለዚህ ደውሎ ቀጠሮ ማስያዝ አገር ውስጥ ላሉት በቂ ነው ማለት ነው። ውጭ ሀገር ላሉት ደግሞ anytime እንግዲህ ስልካችን ክፍት ነው ብዬሻለሁ። ዋትሳፕ ላይም በቴሌግራም ላይም any social media ላይ ማግኘት ይችላሉ። ያንን ተጠቅመው እኛን access ማድረግ ይችላሉ። ውጭ ነው መግዛት ይችላሉ ማለት ነው። ስለዚህ በብዛት ደንበኞች እንደውም ውጭ ሆነው እየገዙ ነው ያሉት አሁን ላይ። ስለዚህ ባሉበት address ም agreement ራሱ መላክ እንችላለን። Company ው ይልካል። በዛ መሰረት እንችላለን። ተወካይም ካላቸው ደግሞ ተወካይ ልከው easily ማሳየት እንችላለን ማለት ነው።
በጣም ጥሩ። በመጨረሻ ይቀር የምትለው ነገር ካለ ወይንም ደግሞ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
እንግዲህ እንዳወራሁሽ ቅድም እዚህ መሀል ቦታ ላይ ነው ያለነው። አሚባራ እየገነባን ያለነው። ለየት ያለ brand አለ። ከግንባታም ጀምሮ customer service ኡም በአጠቃላይ ዘርፉ ላይ ለየት ያለ ነገር ነው ይዘን እየሰራን ያለነው። ስለዚህ መሀል ከተማ ላይ እንደዚህ የሚያምር view ያለበት ቦታ ላይ ቤት ቢገዙ እመክራለሁ። ጊዜውን ደግሞ ቢጠቀሙበት ጥሩ ነው እላለሁ። ምክንያቱም ኢንቨስትመንት ላይ invest ሲያደርግ ሰው timing ኡ ነው ሰውን የሚለያየው እና አንዱን አንዱ ከገዛው የሚለያየው timing ኡ ነው እና ውሳኔ መወሰን አለበት ሰው። ስለዚህ discount ሲመጣም ቶሎ መወሰን አለበት ሰው። ይህንን አጋጣሚ መጠቀም አለባቸው ማለት ነው።
በጣም ጥሩ። ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ እኔም መጥተሽ ስለጎበኘሽን። Thank you።
ክቡራትና ክቡራን ተመልካቾቻችን፣ በዛሬው ዝግጅታችን አሚባራ ፕሮፐርቲስ እያስገነባው የሚገኘው ፍሬንድሺፕ ፓርክ ፊት ለፊት የሚገኘው site ኣቸው ላይ ተገኝተን ምን አይነት የቤት አማራጭ አላቸው፣ እንዲሁም ደግሞ አሁን ላይ ያደረጉት discount ምን ይመስላል የሚሉትን ጠቅላላ ያሉ መረጃዎችን ወደ እናንተ አድርሰናቸዋል። እዚህ ፍሬንድሺፕ ፓርክ ፊት ለፊት የሚገኘው site ላይ ቤት መግዛት የምትፈልጉና invest ማድረግ የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር በመደወል ቤቶችን መግዛትና የራሳችሁን ማድረግ ትችላላችሁ። ለዛሬ ለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።